ኢትዮጵያ ቅድስት ሀገር ነች ይባላል። ምን ማለት ነው? ኢትዮጵያ ቅድስት ሀገር ነች ማለት?
የቅድስና ስራ ተሰርቶባታል ማለት ነው።
እሺ፣ ኢትዮጵያ ብቻዋን ከሌሎች ሀገሮች እንግዲህ ወደ 200 የሚሆን ሀገር አለ። የተለየ እግዚአብሔር ለይቶ ቀድሷታል ማለት ነው። እግዚአብሔር ለይቶ ቀድሷታል ማለት ነው።
ይሄ መጽሐፈ ዕዝራ ላይ ምንድን ነው የሚለን? እግዚአብሔር ከእንስሳት በግን፣ ከአዕዋፍ ርግብን፣ ከአዝርዕት ስንዴን፣ ከአትክልት ወይንን፣ ከሰው አብርሃምን መረጠ ይላል። ሀገር ይመረጠ ኢየሩሳሌም፣ እንደውም ኢየሩሳሌምን ሀገሬ ነው የሚላት መጽሐፍ ቅዱስ። የእግዚአብሔር ሀገረ እግዚአብሔር ነው የምትባለው፣ የእግዚአብሔር ሀገር ናት።
የኢትዮጵያ ደጊቱ ሀገር እንላለን። ፓትርያርካችን አንቀን የገደልን እኛ እኮ ነን። ብፁዕ ቅዱስ አቡነ ቴዎፍሎስን አንቀን የገደልን፣ እና አቡነ ባስልዮስን ያጠፋን፣ ንጉሳችን አንቀን የገደልን፣ አዋቂ ሰዎች እንዳይታዘቡን በ66 ዓመተ ምህረት 60 የተማሩ የኢትዮጵያ ሚኒስትሮችን በቁማቸው የረሸን እኛው እኮ ነን።
ሰላም ለእናንተ ይሁን ውድ የተከበራችሁ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በያላችሁበት ሰዓት አቆጣጠር እንደምን ዋላችሁ፣ እንደምን ቆያችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ለእናንተ ይሁን። እንግዲህ በዛሬው ቪዲዮ በኢትዮጵያ ቤተ ክርስቲያን አገልግሎት ውስጥ ትልልቅ አገልግሎት ያላቸው ታላላቅ ሁለት መምህራን የኔታ መጋቢ ሐዲስ እሸቱ አለማየሁና እንዲሁም ደግሞ ርዕሰ ሊቃውንት አባ ገብረ ኪዳን የአራቱ ጉባኤያት መምህር የሆኑት መምህራኖቻችን በአንድ ርዕሰ ጉዳይ ላይ ይሟገታሉ። እርሱም ምንድን ነው? ኢትዮጵያ ቅድስት ሀገር ናት ወይም ደግሞ ሀገር እግዚአብሔር ትባላለች ሲሉ፣ ሌላኛው ደግሞ አይ ሀገር እግዚአብሔር ብትሆንም ቅድስት ግን አትባልም፣ ቅድስት ለመባል አልበቃንም፣ ብዙ ደምና ግፍ ይፈጸምባታል ይላል። ይህንን ቪዲዮ ነው ያዘጋጀውላችሁ። እስኪ እናንተስ ምን ትላላችሁ? ኢትዮጵያ ሀገር እግዚአብሔር ነች፣ ቅድስት ሀገር ናት፣ ቅድስት ሀገር ነች የምትሉ እስኪ አሳውቁ። Comment ላይ ሀሳባችሁስ ምንድን ነው? እናንተ ቅድስት ሀገር ናት ከሚለው ወገን ናችሁ ወይንስ አይ ቅድስት ሀገር አይደለችም፣ ምድሪቱ ግፍና በደል፣ ጦርነት፣ እልቂት በዝቶባታል እንጂ ምንም ቅድስና የላትም የምትሉ ናችሁ ወይስ ቅድስት ሀገር ናት ከሚለው ወገን ናችሁ? ሀሳባችሁን እናንተም እያካፈላችሁ የምንመለከተው ቪዲዮ ይሆናል ማለት ነው። እንግዲህ ሁላችንም ሀሳባችን እያሰጠነ የምንከታተለው ቪዲዮ አስተማሪ፣ ገንቢም ጠቃሚ ይሆናል ብዬ ያሰብኩት ያዘጋጀሁት ቪዲዮ ነው ማለት ነው። እስኪ እንስማቸው።
እኔ ሃይማኖቴ ትክክለኛ ነው ማለት ግብዝነት አይደለም። አፍን ሞልቶ መናገር ያስፈልጋል። አይ የኔ ሃይማኖት ሊያጸድቀኝም ላያጸድቀኝም ይችላል ካለ ይሄ እንደው ኳስ እንኳን የእነ አርሰናል ተጫዋች እኮ ዛሬ እንኳን እንሸነፋለን እንግባ ሊል አይችልም። እናሸንፋለን ብሎ ገብቶ ሊሸነፍ ይችላል እኮ። እንኳን በሃይማኖት በፖለቲካና በዓለማዊ ጉዳይ እንኳን ቁርጠኝነት ያስፈልጋል።
የኔታ እንዳሉት እንግዲህ የአቋም ሰው ሁነን በአቋም አቋማችንን እናሳውቅ። ሁላችንም አቋማችን ይዘን ምንድን ነው አቋማችን? ቅድስት ሀገር ናት ከሚለው አቋም ነው ወይስ ቅድስት ሀገር አይደለችም ከሚለው አቋም እንለይ ማለት ነው። ርኩሰት፣ ግብረ ሰዶማውያን፣ ክፉ በደልና ኃጢአት ምንዝር በዝቶባታል፣ ቅድስት ሀገር አይደለችም። አይ ቅድስት ሀገር ናት፣ ጸሎት የሚበዛባት፣ 24 ሰዓት አምልኮ የሚፈጸምባት፣ ህዝቡ ፈሪሃ እግዚአብሔር ያለው ነው፣ ቅድስት ሀገር ትባላለች ከሚል ወገን ደግሞ ከሆን አቋማችንን እንለይ። የኔታ እንዳሉት በፖለቲካና በእግር ኳስ ጨዋታ እንኳን አቋም ይዞ ሰው ይከራከራል። ስለዚህ ስለ ሃይማኖታችን የምንወያየው አቋም ይዘን ሀሳባችንን እናካፍል። በአስተያየት መስጫ ሳጥን ላይ አስተያየታችን ሁላችንም ቅድስት ሀገር ናት የምንል ካለን ቅድስት ሀገር ናት እንበል። አይ ቅድስት ሀገር አይደለች የሚል ካለ ደግሞ ሀሳባችንን እያካፈልን መምህራኑ የሚሉትን ደግሞ እየሰማን መጠቅለያውን ከመምህራኑ እንሰማለን ማለት ነው። እስኪ እንቀጥል። አሁን መምህራኖች ይናገሩ።
ቅድስት ሀገር ነች ይባላል። ምን ማለት ነው? ኢትዮጵያ ቅድስት ሀገር ነች ማለት?
የቅድስና ስራ ተሰርቶባታል ማለት ነው።
እሺ፣ ኢትዮጵያ ብቻዋን ከሌሎች ሀገሮች እንግዲህ ወደ 200 የሚሆን ሀገር አለ። የተለየ እግዚአብሔር ለይቶ ቀድሷታል ማለት ነው።
ይሄ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ለምሳሌ ኢየሩሳሌምን መርጧል። እንዲያውም እዝራ የሚለን መጽሐፈ እዝራ ላይ ምንድን ነው የሚለን? እግዚአብሔር ከእንስሳት በግን፣ ከአዕዋፍ ርግብን፣ ከአዝርዕት ስንዴን፣ ከአትክልት ወይንን፣ ከሰው አብርሃምን መረጠ ይላል። ሀገር ይመረጠ ኢየሩሳሌም፣ እንደውም ኢየሩሳሌምን ሀገሬ ነው የሚላት መጽሐፍ ቅዱስ። የእግዚአብሔር ሀገረ እግዚአብሔር ነው የምትባለው፣ የእግዚአብሔር ሀገር ናት ኢየሩሳሌም።
ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት እንዲሉ እንግዲህ ከሰውም ይመረጣል፣ ከእንጨትም ይመረጣል፣ ከሀገርም ሀገር ይመረጣል ይላሉ የኔታ። በጣም የሚገርም አገላለጽ ነው። ስለዚህ ሀገር እስራኤል ተመርጣለች ማለት ኢትዮጵያም ተመርጣለች። እስኪ እንስማ።
ሰው ወደ እንስሳዊ ጠባይ ሲወርድ ከሰው መካከል እንደገና ሰው መምረጥ ጀመረ። አሁን አዳም ከእንስሳት መካከል ተመርጦ ከበረ።
አብርሃም ግን ከሰው መካከል ነው እንደገና መርጦ የሆነው። ምክንያት ሰው ወኮነ ከመ እንስሳ ወተመሰሎሙ፣ ሰው እንስሳዊ ጠባይ አውሬያዊ ባህሪ ሲያሳይ ከተፈጠረበት ዓላማ ሲያሽቆለቁል ምርጫ ይጀምራል። ከዛ በኋላ ምርጫ ይጀምራል። ስለዚህ ኢትዮጵያ እኛ ቅድስት የምንላት አሁን ባለነው ተለክታ አይደለም። አሁን ኢየሩሳሌም ብዙ ማጅራት መቺ፣ ብዙ ደም አፍሳሽ፣ ብዙ ቦምብ እያፈነደ ሰው የሚጨርስ፣ ፈንጅ እያፈነደ ሰው የሚጨርስ ወሮ በላ ማጅራት ጨካኝ ሊኖርባት ይችላል። እየተናገርን ያለነው በዛ ውስጥ የተሰራው ስራ አንደኛ፣ ሁለተኛ በዛ ውስጥ ደግሞ ትልልቅ ሰዎች ተነስተውባታል። አሁን እኛ ቅድስት የምንላት ቅድም እንዳልኩህ ላለፉት 3000 4000 ዓመታት ሃይማኖት የተሰበከባት፣ በጎ ስራ የተሰራባት፣ በታሪክ ደረጃ ከአክሱም ጀምረ ወደ ታች ስትመጣ የእግዚአብሔር ስም ሲጠራባት የነበረች ማለት ነው። እንግዲህ የክርስቶስ ጉባኤ ቅዱስ ነው ስንል ይሁዳ የለም እያልን አይደለም። ይሁዳም የክርስቶስ ጉባኤ ነው ያለው። ስለዚህ ቅድስት ናት፣ ይመረጣል።
በእውነት የኔታ በድንቅ ሁኔታ ገልጸውታል ማለት ነው። ይመረጣል፣ ከሀገርም ሀገር ይመረጣል። ቅድስና ለሀገር አለ። እንዲሁም በጣም ያነሱት በጣም ደስ ያለኝ ሀሳብ ምንድን ነው? የክርስቶስ ጉባኤ ይሁዳን ቢኖርበት ቅድስናውን አልተወውም። ዛሬም በሀገራችን የሚፈጸመው ግፍ፣ በደል፣ ርኩሰት፣ ኃጢአት የበዛበት ስራችን ቅድስት ከመባል አይለያትም። ምክንያቱም የእግዚአብሔር ቅዱስ ስሙ የሚከብርበት ቅድስና የሚነገርበት በመሆኗ ዛሬም ኢትዮጵያ ቅድስት ሀገር ትባላለች። በተለይ ደግሞ ያለፉት ዘመናት ወደ 3000 4000 ዓመታት ክርስትና ወይም ደግሞ ቅድስናው የተስፋፋበት፣ ቅድስና የተነገረበት፣ ቅዱሱ እግዚአብሔር የሚመለክበት፣ ሰውም ወደ ቅድስና የሚጓዝበት፣ ከሌሎቹ ዓለማት ከሌሎቹ ሀገራት ተለይቶ ቅድስና የተስፋፋበት ሀገር ስለሆነች ቅዱስ ኢትዮጵያ ትባላለች ማለት ቅድስት ሀገር ትባላለች ይላሉ። እንግዲህ አባ ገብረ ኪዳን ደግሞ እስኪ እንስማቸው። ርዕሰ ሊቃውንት አባ ገብረ ኪዳን።
ኢትዮጵያ መጽሐፍ ቅዱስ ውስጥ 40 ጊዜ ተጽፋለች እና ይሄ ነው እንደ ኢትዮጵያ የእግዚአብሔር ሀገር የሚያሰኛ ሶሪያም ተጽፋለች ይላል። ዲዋይ የሞኝ ልቅሶ ገሳ ለብሶ ይባላል። የኢትዮጵያ ደጊቱ ሀገር እንላለን። ፓትርያርካችን አንቀን የገደልን እኛ እኮ ነን። ብፁዕ ቅዱስ አቡነ ቴዎፍሎስን አንቀን የገደልን፣ እና አቡነ ባስልዮስን ያጠፋን፣ ንጉሳችን አንቀን የገደልን፣ አዋቂ ሰዎች እንዳይታዘቡን በ66 ዓመተ ምህረት 60 የተማሩ የኢትዮጵያ ሚኒስትሮችን በቁማቸው የረሸን እኛው እኮ ነን።
ቅድስት ሀገር ለመባል በተደጋጋሚ ስም በመጽሐፍ ቅዱስ መጠቀስ ብቻውን በቂ አይደለም። የቅድስና ስርዓት መስራት ያስፈልጋል። እኛው አይደለም ወይ ግፍ የፈጸምነው ፓትርያርክ አንቀን የገደልነው ይላሉ። እጅግ በጣም ድንቅ ነው። ይቀጥላሉ አባ ገብረ ኪዳን።
በቁሙ የሰው ልጅ በፔንሳ ጥፍሩ የሚወልቅበት ሀገር ኢትዮጵያ እኮ ነው። ጥፍሩን አንድ ሰው በፔንሳ እየወለቀ፣ ጥርሱ በፔንሳ በግዱ እየወለቀ፣ ይሄ ሁሉ የሚደረገው ኢትዮጵያ ውስጥ ነው፣ የትም አይደለም። ሰዎች ከጉድጓድ ተጥለው ጉንዳን የሚበላቸው ሀገር ኢትዮጵያ ነው በቁማቸው። እንግዲህ የሁሉ ግፍ ተደረገ። ደሉ የታሰቡ ሰዎች ቀድሞ ስም ይወጣላቸዋል። ስም ከወጣላቸው የሌላቸውን ስም ወይ የውሸት እንዲህ አድርገዋል እንዲህ አድርገዋል የሚል ስማቸው ከተጠፋ በኋላ በሳምንቱ ይገደላሉ። ካልሆነም ደግሞ የት እንደሚወሰዱ አይታወቅም። መጀመሪያ ስም ነው የሚወጣላቸው። ይሄ ሁሉ ውሸት፣ እውነት እግዚአብሔር አይገልጥም። በዚህ ሰማይ እግዚአብሔር የለም። ለኃያላኑስ ቢሆን የጉልበታቸውን ማብቂያ አያመጣም ይሆን? ያመጣል።
ቅድስት ሀገር ናት ካልነ የቅድስና ስራ ግን የለውም። ቅድስት የሚያሰኘው ምን ነው ታዲያ? ሀገር ማለትስ ምንድን ነው? ሰው ነው ሀገር ማለት ወይስ ምድሩ አፈሩ ነው ወይ ቅዱስ የሚሰኘው? ስለዚህ ቅድስት ሀገር ካልነ እንዲህ ያለው ምግባር ርቆናል። በዚህ ልክ ቅድስት ሀገር መሰኘት ይከብዳልኝ። ስለዚህ በቅድስት ሀገር ቅድስና የሚኖር የቅድስና ስራ ሲሰራ ነው ቅድስት የሚባለው እንጂ የሁሉ ግፍ መከራና ኃጢአት በደል የተፈጸመባት ቅድስት ሀገር ለማለት ይከብዳል ይላሉ እንግዲህ ርዕሰ ሊቃውንት አባ ገብረ ኪዳን። እስኪ የሚቀጥለው ደግሞ አንድ ወንድማችን በዚህ ዙሪያ ላይ ያነሳውን ሀሳብ እንመለከት። ቅድስት ሀገር ናት ብሎ የተናገረባቸውን መሰረታዊ ምክንያቶች ያነሳልኝ። ካነሳቸው መሰረታዊ ነገሮች ውስጥ አንዱ ቅድስት ሀገር ናት ብሎ የመጨረሻ ድምዳሜውን ይሰጣል ማለት ነው። እስኪ ይህን ቪዲዮ
በምክንያት ነው ቅድስት ሀገር የምንለው ደግሞ በጣም በሚያስገርም መልኩ አዎ ቅድስት ሀገር ናት። ስለዚህ እኔ ሰው የራሱን ነገር እንዴት ያራክሳል? የወንድሜ ዮኒን አይደለም፣ በሌላ ጎኑ ትንሽ ነካ የሚያደርጋቸው ሰዎች አሉ። ቅድስት ሀገር አይደለችም ይላሉ ኢትዮጵያን። ባትሆን እንኳን እንድትሆን እኮ መለመን ነው። ሆና አለመቀበል ሌላ ነገር ነው። ልክ እንዳላችሁ ከመጽሐፍም ያነበቡት ከሊቃውንትም የተማሩትን የኔታ እንዲህ አብራርቶት
የወንድማችን የነጋሽ ሀሳብ ያስማማኛል በግሌ ማለት ነው። ምክንያቱም አንድ ሰው ተጠይቆ ምን አለ ይባላል። ብዙ ጊዜ የተለመደ ቃል ስላለ ማለት ነው። እግዚአብሔር አለ የለም ተብሎ ሲጠየቅ እግዚአብሔር የለም ብዬ ከሚኖር አለ ብዬ ባይኖር ይሻላል እንዳለው እኛ ሀገራችን ቅድስት ናት፣ ሀገረ እግዚአብሔር ናት ብለን ባትሆን እንመርጣለን። ያውም ሁና ማለት ነው፣ እንኳን እሱና። ስለዚህ ሀገራችን ቅድስት ሀገር ናት ብለን እናምናለን። ነችም ያው እንደ ቅድስት ግን ልዩ ያደርጋትን ነገሮች ማስቀጠል ይኖርብናል ማለት ነው። እስኪ ይህን ቪዲዮ እንመልከተው።
ኢትዮጵያን ቅድስት ሀገር እያልን የምንጠራው ቅድስት ስለሆነች እንደው ባትሆንስ እንድትሆን እኮ መጸለይ ነበረብን። ሌላ ምን የሚያስገርም ነገር አለ? አሁን ጸብ ውስጥ እንዴት እንገባለን? በጣም በሚያስገርመኝ ይህችን ቅድስት ሀገር የቅድስና ስራን የሰሩባትን ቅዱሳንን የሚያንቋሽሹ ደግሞ ዘመን አፈራሾች መጥተዋል።
የኢትዮጵያ ፈሪሃ እግዚአብሔር ፈሪሃ እግዚአብሔር አይደል። By the way አበሻ እግዚአብሔር የሚፈራው እግዚአብሔርን ፈርቶ ሳይሆን ገሃነም ፈርቶ።
ብዙ ጊዜ ስለ ኢትዮጵያ ስናስብ ኢትዮጵያ ቅድስት ሀገር ናት እንላለን። እውነት ነው፣ ቅድስት ሀገር ነች። ስለ ሕዝቧም ደግሞ ስናስብ ሕዝቡ ፈሪሃ እግዚአብሔር ያለው እግዚአብሔርን የሚፈራ ነው እንላለን እና እውነት እግዚአብሔርን የሚፈራ ነው ሕዝቡ? ሰው እግዚአብሔርን የሚፈራ ሕዝብ የሚያሳየው ምልክት ይታይበታል። እግዚአብሔርን የመፍራት ምልክት አለን ወይ? እንደተባለውም ሲኦልን የምንፈራው ወይስ እግዚአብሔርን የምንፈራው? እግዚአብሔርን የምንፈራ እስከሆነ ምድሪቱ እንዲህ ግፍና በደል የበዛባት በምን ምክንያት ነው? እንግዲህ ሀገራችን ቅድስት ናት፣ ሕዝቡም ፈሪሃ እግዚአብሔር አለው ካልና ከክብሯ እንዳንትርቅ ሁላችንም መጠንቀቅ አለብን። ሕዝቡንም እግዚአብሔርን ከመፍራት አያሳጣብን እንላለን። በመጨረሻም አባ ገብረ ኪዳን በሚመርቁት ምርቃት ወይም በሚናገሩት ቃል መርሃ ግብሬን እዘጋለሁ። ሰላም ለእናንተ ይሁን። ሰላም ቆዩኝ።
የታመሙትን ይፈውስልን፣ ያዘኑትን ያረጋጋልን፣ ላጡት ይስጥልን፣ የሚፈሰውን ደም ያቁምልን፣ ለሀገር ሰላም ይስጠን። መድኃኔዓለም በቃ ይበለን። እግዚአብሔር ይማረን።